ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ። ኢኽላስ ማለት ኢኽላስን አለማየት ነው። መስለማ ኢብኑ አብዱል መሊክ አሚር የሆነበት ሰራዊት በግንብ የታጠረ የሮሞችን ከተማ ከቧል። ከተማይቷ ግን ግንቧ ከፍ ያለ፣ በሮቿን በሚገባ የተዘጉ በመሆኑ ሙስሊሞች አጥሩን አልፎ መግባት ተሳናቸው። አጥሩ ላይ ያደፈጡት ቀስተኞች በቀስት በመደብደብ አላስቀርብ አሏቸው። የሮሞቹ ኃይል አመዘነ። ሙስሊሞቹ በከፍተኛ ሁኔታ ተጠቁ። ሙስሊሞች ከበው በቆዩበት አንዱ ሌሊት ላይ ከሙስሊሞቹ መካከል አንዱ ወታደር ለማመን የሚቸግር ዘዴ ፈጠረ። ከሰዎች ተነጥሎ በመደበቅ መሬቱን ውስጥ ለውስጥ መቆፈር ጀመረ። ወደ ውስጥ መሸጋገሪያ ሊሆን የሚችል ቦይ አበጀ። ስራውን ሰርቶ ከጨረሰ በኋላ ግን ለማንም ሳይናገር ከሰራዊቱ ጋር ተቀላቀለ። በሚቀጥለው ቀን እንደተለመደው ሙስሊሞች ለውጊያው ተሰናዱ። ይህ ጀግና በቆፈረው ቦይ በመግባት የከተማዋን በር ከፈተው። ሙስሊሞቹ ግር ብለው ወደ ከተማው ገቡ። አጥሩ ላይ በመውጣትም ወደ ውስጥ ዘለቁ። ሩሞች በድንጋጤ የተዋጡት የተክቢራ ድምፅን በከተማው ውስጥ በቤተ መንግስቱ ሜዳ ላይ ሲሰሙ ነው። በአንድ ጀግና ምክንያት ሙስሊሞቹ ድል ተጎናጸፉ። ከውጊያው በኋላ መስለማ ኢብኑ አብዱል መሊክ ሰራዊቱን ሰብስቦ ከፍ ባለ ድምፅ
በከተማው በር ላይ ቦዩን የቆፈረው ማን ነው? ወደኛ ይምጣና እንሸልመው።
በማለት ተጣራ። ማንም አልወጣም። ጥሪውን ደገመው።
በከተማው በር ላይ ቦዩን የቆፈረው ማን ነው? ወደኛ ይምጣና እንሸልመው
አለ። አሁንም ማንም ሰው አልወጣም። የሰውየው ማንነት ሳይታወቅ ታደረ። በጠዋት መስለማ የትላንቱን ጥሪ ደገመው።
በከተማው በር ላይ ቦዩን የቆፈረው ማን ነው? ወደኛ ይምጣና እንሸልመው።
አሁንም እንደ ትናንቱ ማንም ሰው አልወጣም። ሶስተኛ ቀን ሆነ። መስለማ እንዲህ አለ።
ቦዩን የቆፈረው ሰው በቀንም ሆነ በማታ ወደ እኔ እንዲመጣ ምዬበታለሁ
አለ። ሌሊት ላይ አሚሩ በድንኳን ውስጥ ተቀምጦ ሳለ ፊቱን የሸፈነ አንድ ሰው ወደ ውስጥ ዘለቀ። መስለማ
ቦዩን የቆፈርከው አንተ ነህ?
አለ። ሰውየውም የቦዩ ቆፋሪ አሚሩ መሐላውን በማፍረስ እንዳይያዝ ሊያጠራው ይፈልጋል። ነገር ግን ሶስት መስፈርቶች አሉት አለ።
መስፈርቶቹ ምንድን ናቸው?
አለ መስለማ። አንደኛ ስሙን ላትጠይቅ፣ ሁለተኛ ፊቱን ላታስከፍት፣ ሶስተኛ ሽልማት ላትሰጠው አለ። መስለማ
መስፈርቶቹን ተቀብያለሁ
አለ። ሰውየውም የቦዩ ቆፋሪ እኔ ነኝ አለውና ከድንኳኑ በመውጣት በሰራዊቱ ድንኳን ውስጥ ተሰወረ። መስለማ በእንባ ተሞልቶ ከተቀመጠበት በመነሳት ተከታዩን የቁርአን አንቀጽ አነበበ።
من المؤمنين رجال صدقوا ما عاهدوا الله عليه. من المؤمنين رجال صدقوا ما عاهدوا الله عليه. من المؤمنين رجال صدقوا ما عاهدوا الله عليه. فمنهم من قضى نحبه، فمنهم إن شاء أو يتوب عليهم إن الله كان غفورا رحيما.
ከአማኞቹ በእርሱ ላይ ለአላህ ቃል ኪዳን የገቡትን በእውነት የፈጸሙ ወንዶች አሉ። ከእነርሱም ስለቱን የፈጸመ ለሃይማኖቱ የተገደለ አለ። ከእነርሱም ገና የሚጠባበቅ አለ። የገቡትንም ቃል መለወጥንም አልለወጡም። መስለማ ከዚህ ክስተት በኋላ በስጁዳቸው ላይ አላህ ሆይ ከቦዩ ባለቤት ጋር ቀስቅሰኝ፣ አላህ ሆይ ከቦዩ ባለቤት ጋር ቀስቅሰኝ ይሉ ነበር። የዚህ ታሪክ ፍሬ ሐሳብ ለአላህ ካልሆነ ለምንም ነገር ቢሆን መጨረሻው አፈር ነው። በአላህና በአንተ መካከል ማንም ያልገባበት መልካም ሥራ ደብቀህ አስቀምጥ። ከቻልክ ከራስህም ደብቀው። ገንዘብም ሆነ ልጆች በማይጠቅሙበት ወቅት ይጠቅምሃልና። በርካታ የሰለፍ ሰዎች አንድ ሰውም ቢሆን ያየውን ስራቸውን ውድቅ ነው ብለው በማሰብ ከምንም አይቆጥሩትም ነበር። ኢኽላስ የመልካም ስራዎች ሕይወት ነው። ያለ ኢኽላስ ስራዎቻችን ሁሉ ሕይወት አልባ ቅርጾች ናቸው። ኢኽላስ በሕይወት የተኖረ አንተም አንቺም መፈጸም የምትችሉት እውነታ እንጂ የማይጨበጥ በሰው አቅም ሊፈጸም የማይችል ልዩ ነገር አይደለም። በልምምድም ኢኽላስን መላበስ ይቻላል።